ሰላም ቤተሰቦቻችን፣ ይኸው ከሩጫ ነው የመጣሁት። የእናንተን ፍላጎት ለማምጣት የማንወጣው ተራራ የማንወርደው ጉድጓድ የለም። ይኸው ደርሰናል። ዛሬ GC ceremony ላይ ተገኝተናል። GC 2024 አዲስ አበባ ዩኒቨርሲቲ 50ኛ ቀን የቀራቸውን በማስመልከት እንግዲህ ፕሮግራም አዘጋጅተው ነበረ እና ፕሮግራሙ እንደምታውቁት GC ሲኮን መነፋፈቅም ይኖራል። ለመለያየቱም ቅርብ ስለሆኑ ያለቀ ስለሆነ ያን በማስመልከት እነሱም interaction ኣቸውን እያጠነከሩ ይገኛሉ። እኛም እንግዲህ ከነሱ ጋር interview ቆይታ አድርገናል። የእነሱን experience፣ ሀሳብ፣ አስተያየት እንደዚሁም ደግሞ በ4 ዓመት ቆይታ ውስጥ ያገኙትን ልምዶች ያጋሩናል ማለት ነው። ጓደኛዬ ቸርሱን በ interview ቆይታ ይነግራቸዋል ማለት ነው። እንግዲህ አብራችሁን ቆዩ። Subscribe, subscribe፣ እንደዚህ የደከምኩት ለእናንተ subscribe።
እኔ ህብስት ወልደመድህን እባላለሁ። የአራተኛ ዓመት የ midwifery ተማሪ ነኝ። ፕሮግራሙ በጣም ቆንጆ ነበር። እንዳሰብነው ትልቅ ፕሮግራም አዘጋጅተናል። ማለት እንዳቀድነውም ተሳክቶልናል ብለን እናስባለን። ብቻ ደስ የሚል
እሺ፣ እንግዲህ እኔ ስሜ ሮቤራ ይባላል። Department ኡ ደግሞ nursing። እንግዲህ የዛሬው ፕሮግራም በጣም ደስ የሚል ፕሮግራም ነበር። እንዳያችሁት እናንተ ከመጀመሪያ ጀምሮ እስከ መጨረሻ ድረስ ፕላን የተደረገ ነው። በፕላን መሰረትም ያው ኮሚቴዎችም ነበሩ ይህንን ነገር organize ሲያደርጉ የነበሩት። እኔም ከዛ ኮሚቴ መካከል አንዱ ነበርኩኝ እና ሁሉን ነገር ቁጭ ብለን ተወያይተን ያደረግነው ነገር ነው እና በቃ እያንዳንዱን ነገር ያወራነው ነገር ወደ መሬት ነው እና organize መሆናችን እንዲህ ደምቆ እንዲታይ ያደረገው ማለት ነው።
በጣም ደስ
እሺ፣ ስሜ ሂክማ ሙዘይን ይባላል። የ medical laboratory አራተኛ ዓመት።
ስሜ ሰሚራ ሞለድ እባላለሁ። የአራተኛ ዓመት። ፕሮግራሙ በጣም አሪፍ ነበር። ባለፈው ነበረና የዛኔ ብዙ ተማሪ ባይገኝም ፕሮግራሙ አሪፍ ነበር እና ከዛ ተማሪ እንደሚበዛ ጠብቀን ነበር። በጣም አሪፍ ነበር። ሳችን ሁሉ ነገር ፕሮግራሙ በጣም ደስ ይላል።
አንዴ አንዴ አንዴ፣ የምር ከእነዚህ
ፕሮግራሙ በጣም ደስ ይል ነበረ። ያው የ4 ዓመት ልፋታችን ማጠቃለያም የሆነ ብዙ department ኦችንም አንድ ላይ ያገናኘ ፕሮግራም ነበር። በጣም ደስ ይል ነበረ። ህዝቡ በአንድነት ቲሸርቱን ለብሶ አምሮበት።
ጸጋዬ መላኩ እባላለሁ። Nursing ተማሪ ነኝ።
ፈርሃ ሚካኤል እባላለሁ። Fourth year ተማሪ።
ፕሮግራሙ በጣም አሪፍ ነበረ። እኛ ካሰብነውና ከጠበቅነው በላይ ያገኘነው ደስ የሚል ጊዜ ነበረ። ተሳክቶልናል። እንግዲህ አሪፍ ነው።
በጣም ጥሩ ፕሮግራም ነበረ። እና የልጆቹም ሁኔታ እንደምታዩት ነው። በጣም ተነሳስተው energetic ነበሩ። ደስ
ያው በጣም አሪፍ ነው። ያለፋ ነበር። በእርግጥ ልፋቱ እንዳለ ሆኖ ግን መጨረሻው ደስ ይላል።
እሺ፣ ስሜ ሶስና ባህሉ ይባላል። የ anesthesia fourth ተማሪ። ፕሮግራሙ በጣም ደስ ይል ነበረ። ያው እኛ ለመመረቅ 6 ወር ቢቀረንም ግን ደግሞ አብረናቸው የጀመርናቸው ልጆች ስለሆኑ ያው አብረናቸው እንግዲህ ደስታቸው ተካፍለናል። እኛም በጣም ደስ ብሎን ነበረ። የተለያዩ game ኦች ነበሩ እና በጣም fun ነበር። ደስ ይላል።
ጥሩ፣ ያው 6 ወር የሚቀራችሁ GC ናችሁ አይደል?
አዎ፣ GC የግቢው።
ከዚህ በኋላ የግቢው እናትና አባት ነው።
አዎ።
ጀምስ፣ ለእኛ ሀሳብ ለመስጠት ስለመጣ በጣም እናመሰግናለን። ፕሮግራም እንዴት ነበር?
ፕሮግራሙ ያው አብረን ያየነው በጣም የሚገርምና በጣም ደማቅ በሆነ ሁኔታ ሲከበር ነበር እና እኔም ፕሮግራሙ ላይ ተሳትፌ አግኝቻለሁ እና እናንተም እንዳያችሁት በጣም የሚገርምና ደስ የሚል ፕሮግራም ነበር እና ለእኔ በጣም ልዩ ቀን የሚባለው ቀን ነው እና በጣም ብዙ ዓመት የለፋሁበትን ቀን በጣም የሚገርምና ልዩ ቀን ነበረ ፕሮግራሙ። በጣም ብዙ ዓመት የለፋንበት almost ወደ 16 ዓመት እንደዛ ነገር የተማርነው ነገር ያስታወስንበትና እንደዛውም ደግሞ ከጎናችን ወደ ላይ ቀሩት በተለያዩ ችግሮች ምክንያቱም ፖለቲካም ሆነ የተለያዩ ጉዳዮች ወደ ላይ ቀሩትን ልጆች ያስታወስንበትና እንደውም ለዚህ ቀን እንደርሳለን እያልን የነበርነው ቀንም ስለሆነ እዚህ ደርሰን ፕሮግራሙ እንደዚህ ስናከብረው ደግሞ በጣም ትልቅ ደስታ ነው።
GC እንዴት ነው feeling?
GC ነት ደስ ይላል። የሆነ ስልክ ሁለት አይነት እንትን ነው እና አንደኛ የሆነ burden አለ ብለህ ታስባለህ። ተመራቂ ስለሆንኩኝ የግቢውም highest class ስለሆንን ነገር የሆነ feeling አለው፣ ማለት ከኛ የሚጠበቅ ነገር አለ ብለን እናስባለን። ከዛም ደግሞ በቃ like ይሄ life ሊያልቅ ነው ምናምን ነገር፣ real life ይጠብቀናል stuff እና እሱ ደግሞ በጣም mixed የሆነ feeling ነው ያለው ብዬ አስባለሁ። ግን ሲታይ እንዳጠቃላይ በጣም ደስ ይላል። ይሄን ሁሉ አመት የለፋንበት የመጨረሻ አመት ላይ ደርሰን ምናምን ሲሆን ስሜቱ ደስ ይላል።
GC ነት ያው እንደሚታውቁት አንድ ያው ለ GC ነት ስታወቀው እንትኑ ደስ ይላል። ግን ስታስበውም ደግሞ ጓደኞቹን ስታጣው ትወጣለህ ከግቢ፣ ሌሎች እዚህ የሚተዋቸው ሌላ ጓደኞችም ስላሉ እነሱን ትተህ ማውጣቱ ደግሞ ትንሽ ያሳዝናል። እሱን ደግሞ ያው ሁለቱም ስሜት አለው፣ ደስ የሚል ስሜትም አለው። ትንሽ ልጆቹን የማጣቱ ደግሞ ትንሽ የሚያሳዝንም ይሆናል። ሌላ ደግሞ የሚያስፈራም ነገር አለ። እዚህ ወጥተህ አሁን በትምህርት የተማርከውን ነገር ወደ ስራ ዓለም ስትቀላቀል ደግሞ ትንሽ ላስፈራ ይችላል። እንደምትጠብቀው ላይሆንልህ ስለሚችል በትምህርት ዓለምና በስራ ዓለም ተብሎ ስለሚከፋፈል ወደ ስራ ዓለም ስትቀላቀል እንደ ትምህርቱ ቀላል ላይሆንልህ ስለሚችል ያስፈራል፣ ያስደነግጣል። እንደ እኔ ብቁ ነኝ የማለት ስሜት ይሰማል። ማለት እኔ እንትን ግቢ ማግባቴን እንኳን ሳላውቅ ወደ GC ነት አግብቼ ከዛ ደግሞ ወደ ስራ ዓለም ሊቀላቀል ነኝ የሚል ጥያቄ ስለሚፈጥሩብኝ ደስታም ፍራቻ ነገርም አለ።
Feeling አሁን GC ከመሆናችሁ፣ አሁን ዛሬ GC ናችሁ። GC እስከምትደርሱ ብዙ ነገር አሳልፋችኋል። እስከዚህ እስከምትደርሱ የነበራችሁ burden ምናምን እንዴት ነበር? እስኪ ትንሽ አጫውተን።
አዎ፣ እንግዲህ እኛ እዚህ ግቢ የቆየነው 3 አመት ነው። ያው በኮቪድ ምክንያት የተራዘሙ ነገሮች ነበሩ። ብዙ ነገር ነበረ። ብዙ የኛ batch በጣም ብዙ ውጣ ውረድን የወጣ batch ነው። እንደዛም ሆኖ ግን አልተበገርንም። ያው እንዳያችሁት እና በጣም ከ ward አንስቶ አስተማሪዎችም በጣም አንዳንድ አስተማሪ ጸባይ አለ። Ward ላይ ደግሞ እዛ የሚሰሩት staff ኦች የእነሱን ጸባይ ትችላለህ። ስራውም በራሱ ይፈትናል እና እነዛን ሁሉ ነገሮች ተቋቁመን ነው እና እዚህ የደረስነው። በእውነቱ ቀላል የሚባል አይደለም። ያለፍንበት ነገር ቀላል የሚባል ነገር አይደለም።
እንዴት ነበር?
Actually በጣም ከባድ ነበረ። የ4 አመትን ትምህርት almost እኛ በ3 አመት እየጨረስን ነበር ያለ ነው እና ወደኋላ ስናስበው ያሳለፍነውን ነገር በጣም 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 ከባድ ነበር። እንደ medical laboratory በጣም ብዙ ኮርሶች የነበሩብን፣ በጣም 12 ምናምን በየሴሚስተሩ 12፣ 10 ምናምን ኮርሶች እየወሰድን ነበር እና ለእኛ ትንሽ tough ነበር። ግን እዚህ ሆኖ ስታየው ያው ደስ ደስ ይላል። ያ ማሳለፋችን stress ጥሩ ነው።
እንዴት ነበር የትምህርት እዚህ እስከምትደርሱ ያሳለፋችሁበት?
በጣም ከባድ ነበር። ከቤት ርቆ ዩኒቨርሲቲ መምጣት ራሱ አንድ በጣም ከባድ ነገር ነው እና like department ከመምረጣችን በፊት ራሱ freshman ላይ ኮሮና batch ኦች ነን እና በጣም stressful ነበር። ተጨናንቀን ነው የጨረስነው። ከዛ በኋላ ደግሞ ከ medicine medicine ተወዳድረን other health የገባን አለ፣ ቀጥታ other health የገባን አለ እና ስለ other health ውስጥ ያሉ department ኦችን ራሱ ለማወቅ፣ ስለእነሱ ለመረዳት በጣም በጣም አዳጋች ነበር። እሱ ነገር መስተካከል አለበት ብለን ነው በእኛ batch ራሱ አሁን ላይ fresh ኦችን ሰብስበን ስለ department እና ለእኛ እንደዛ የሚነግረን አልነበረም፣ አላገኘንም። ስለ department ኦች ለማወቅ በጣም ተቸግረን ነበር። ከዛ በኋላ ብቻ በቃ በጣም ተጨናንቀን ነው የተማርነው። 3 ወር ምናምን እንደዛ እየተሰጠን ለሴሚስተሮች practice አለ። አልሐምዱሊላህ ጨረስን እንዴትም ብለን፣ ብቻ ደስ ይላል።
ያው ተማሪ ስንሆንና ስንመረቅ ያው burden ኡ በትንሹ ይለያል። ተማሪ ስንሆን ግቢ ውስጥ በጣም ከቤተሰብ ርቀን ነው እና እዛ ላይ ደግሞ ብዙ ጓደኞች አሉና በጣም ደስ ይላል። አሁን ደግሞ ስንመረቅ burden ኡ በጣም ይጨምራል። ምክንያቱም ይሄ ጤና ነውና በሰው ነው የምንሰራውና burden ኡ በጣም ከፍ ይላል ብዬ አስባለሁ።
እሺ፣ ያው እዚህ ለመድረስ ብዙ ነገር አልፈናል። የተማርነውም የ4 ዓመት በ3 ዓመት ነው እየጨረስን ያለነው። ኮርሶች በጣም ደራርበን ነው ስንማር የነበረው። ከዛ ደግሞ የግቢ ሁኔታ አለ። ከዛ ግን እግዚአብሔር ይመስገን ብቻ አልፈናል። በጣም
በጣም ደስ ይላል።
ያው እነሱ እንደገለጹት burden ኡ ያው ይለያያል ታውቃለህ። እና ተማሪ እያለ ያው ብዙ ነገሮችን የምትሰራው ያንን moment ለማለፍ ነው። እና ልክ አመት በጨመረው ቁጥር ግን ስለ ወደፊቱ ማሰብ ትጀምራለህ። እና ወደፊት ወጥቼ ያው የምትሰራቸው ነገሮች ከሰው ህይወት ጋር የተገናኙ ናቸው። እነሱ እንደገለጹት ነገር እና moment ኦችን ለማለፍ ብቻም ሳይሆን ወደፊት ወጥቼ ምን እሰራለሁ የሚለው ነገር ላይ በጣም የምታስብበት ጊዜ ነው። እና burden ኡ ያው ከተማሪነት ከነበረው ጊዜ በጣም ይጨምራል።
ከባድ ነው እውነት ለመናገር። GC እስኪደረስ ድረስ GC ሆነ ነው GC መሆናችንን ያወቅነው። ስለ በጣም የፈጠነ ጊዜ ነበረ። እኛ ደግሞ ኮቪድ ዘግይቶብን የገባን batch ነን እና compensate በማድረግ ነው almost 3 አመት ከምናምን ነው የሚሆነው እንጂ 4 አመት ራሱ አይሞላም። እና በጣም ፈጠነብን፣ አናውቀውም ነበረ። በ tent በተደራረበ schedule ምናምን ብቻ ዞሮ ዞሮ አሁን ላይ ደርሰን ዛሬ ነው እንደውም GC መሆናችንን feel ያደረግነው እንጂ እስከ ዛሬ GC መሆናችንን feel አድርገን አናውቅም ነበር። በጣም tight schedule ውስጥ ነበር ሁላችን።
እሺ፣ ያው ከድሮም ጀምሮ በጣም እንትን ሆነን ነበረ፣ ማለት በጣም close ነን class ውስጥ። እና ከ first year እንኳን አይደለም፣ second year anesthesia join ካደረግን ጀምሮ ያው ለሁሉ ነገር አዲስ ነበርን። Anesthesia ምን እንደሆነ ሳናውቅ ምናምን ነው አብዛኞቻችን የገባነው። እና ግን still ገብተን ምናምን ስናየው ሁሉም በ step ነው የመጣው። ከባዱ አልጀመርንም፣ እያየን እያየን ነው የመጣ ነው። እና ደስ ይላል አለው burden of course፣ ግን still ከ department ኡም ጋር በመተባበር እኛም ደግሞ ጓደኝነታችን ምናምን ብቻ burden ኡ የሆነ ብዙ feel እንዳናደርገው ነገር ሆኗል እና ደስ ይላል። Enjoy ም አድርገናል። በስነ ስርዓቱ ተምረናል።
ያው GC ለማድረስ እውነቱን ለመናገር ከሆነ ፕሮግራሙ በሌላ batch ኦች ሲከበር እያየነው ነበር እና እኛ እንደርሳለን እያልን ነበር። ምክንያቱም የዛኔ freshman ላይ ስለነበር ነው ፈተናዎቹ በጣም ሲደራረብብን እንደው ይሄ ቀን መቼ ይመጣል ለእኛ ይደርሳል ወይ እያልን ነበር እና ፈተናው ሲደራረብብን እንትን ለ GC ነት የምናበቃ አይነት አይመስልንም ነበር። ምክንያቱም እንወድቃለን፣ ይሄ ፈተና ከባድ ነው፣ እንዲሁም ደግሞ ወይ ትምህርቱን እናቋርጣለን የሚል አይነት እናስብ ነበር። ግን ደግሞ ዛሬ የአላህ ፍቃድ ሆኖ እኛም ደርሰን ስናይ ደግሞ አሪፍ ሆኗል። Burden ኡ ደግሞ ያው ከትምህርቱ አንጻር እንጂ ያን ያክል የሚያስፈራ ነገር የለም። ግን እሱንም ያው ጊዜው በሄደ ቁጥር የአንድነት ጓደኛማችነት ምናምን የሚባል ነገር ሲመጣ ደስ እያለን ስላሳለፍነው እንትን በከባድ ነው የሚባል burden አላስታውስም።
እሱንም ተወጥታችሁት እዚህ ደርሳችኋል። ፕሮግራሙ ስታዘጋጁ የዛሬው አሁን አላማችሁ ብዙ ነገሮች እያደረጋችሁ ነበር በጎን ለጎን። ፕሮግራሙን ለማድረግ ያነሳሳችሁ አላማችሁ ምን ነበር? አላማ
በእርግጥ ፕሮግራሙ የተዘጋጀው 50 days left ይበል እንጂ እየተማርነው ነገር እንዴት ነው ሌላ ሰው ያውቃል ወይ? Radiology ሲባል ምንድን ነው? Anesthesia ሲባል ምንድን ነው? ከዛ ደግሞ ነርስ ሲባል ምንድን ነው የሚል ተጨባጭ ከተማሩት አንጻር እንትን ቢወራ አሪፍ ነው። እና ከዛ ደግሞ ሙሉ ግቢው እንደምታውቁት ዩኒቨርሲቲ ሲባል ተመሳሳይ የሆነ ሳይሆን የተለያየ አይነት ሰው፣ የተለያየ ነገር የሚማር፣ የተለያየ ስራ ላይ የተሳተፉ ሰዎች የሚገኙበት ነው እና እርስ በርስ ሳይተዋወቁ አብሮ ይኖራሉ። እና እሱን ደግሞ እንደዚህ አይነት ፕሮግራሞቹ ሲዘጋጁ ደግሞ የሆነ የማያውቁን ነገር አዲስ የሚያገኙበት፣ አሁን ስለ rad የማያውቅ ሰው ካለ እዛ እንደዚህ አይነት ፕሮግራም ላይ ተገኝቶ ከሆነ ስለ rad የሆነ ነገር concept ኡ ይገባል። Anesthesia ም እንደዛው። እና ከዛ ለተመራቂ ተማሪዎች የምርቃታቸው ምን ያክል ቀን እንደቀራ የሚያስታውሱበት እና ለሌላ ተመራቂ ላልሆነ ተማሪና እንደ staff የተሳተፉበት ሰዎች ካሉ ደግሞ ስለ ያ ነገር ስለ department ኦቹ ተጨባጭ እውቀት የሚያገኙበት ብለን።
የደም ልገሳ ፕሮግራም ነበር። ያው
እሱንና የተማሪ relation ኣችሁን ለማጠናከር ነው።
ለማጠናከር።
በጣም አሪፍ።
በመጀመሪያ የፕሮግራሙ ዋና ዓላማ የደም ልገሳውና ቲሸርቱን ማሰራት ነበርና ያው ዝም ብለን ቲሸርት ማሰራት ብቻ ሳይሆን ቲሸርት ማሰራትም ላይ ራሱ እንዲመሳሰል ሁሉም ማለት ነው። እስከዛሬ ሲሰራ የነበረው ሁሉም የራሱን ነበር የሚያሰራው። ግን በአሁኑ የተደረገው ምንድነው? ያ አንድ ሁሉንም department የሚወክል ኮሚቴ አቋቁመን ነው ያ ኮሚቴ ነው ሁሉንም ነገር የሰራውና ይሄ ምንድነው የሚያሳየው? ነገሮችን አንድ ላይ ማድረግ ምን ያህል ቀላል እንደሆነ፣ እንደገና ደግሞ more ደግሞ መቀራረብ፣ መተዋወቅ ገብቷል። ይሄን ነገሮች አሁን እንደውም እንደኔ ከዛሬ 1-2 ዓመት በፊት እንደዚህ የማቀራረብ ስራዎችን መስራት ነበረብን ብዬ አስባለሁ። Still now ግን በተሰራው ስራ በጣም ደስተኛ ነኝ እና ዋናው ዓላማ ሁለቱ፣ አንድ የደም ልገሳው ነው፣ ሁለት ደግሞ የተማሪውን unity ማጠናከር ነው። ከዚህ በኋላ እንደዚህ የምታያቸው ተማሪዎች አይገናኙም እና ይህንን ቀን አሁን ዛሬ ትንሽ ደስ ሊላቸው ይችላል፣ ግን ደግሞ ሲያስታውሱት more ደስ የሚላቸውና የሚያስታውሱት ቀን እንደሚሆን።
እውነት ለመናገር የተለየ ዓላማ አድርገን የተነሳ ነው የለም። GC ስለሆነ memory ማስቀመጥ ነው። ሁለተኛው ነገር ደግሞ ቢያንስ አለ አይደል፣ ከ department department other health ከገባን በኋላ ተለያይተን ስንኖር ሁላችንም አጥራችን በ class ኣችን ነበር የሆነው። So other health እኩል የገባን ሰዎች አንድ ላይ ዛሬም እኩል አንድ ላይ መሆናችንን አሳይተን በዚህ አጋጣሚ ደግሞ ጥሩ ነገርን በጎ አድራጎት አድርገን እንለፍ በሚል ነው እንጂ የተለየ ዓላማ አድርገን የተነሳነው ነገር የለም። ያው GC ስለሆኑ ሌሎች ሲያከብሩ እኛም መቀዝቀዝ አልፈለግንም። በአጭር ጊዜ የተዘጋጀ ቢሆንም ዋናው ቦንዳችን ነው።
አሁን GC ናችሁ እንግዲህ ከ50 ቀን በኋላ ከ50 ቀን በኋላ ተመራቂዎች ናቸው። ያን ነገር ከዚህ ግቢ ተመርቃችሁ መውጣታችሁ ስታስቡ የሆነ ሌላ ስሜት ይሰማችኋል? አሁን ዛሬ ፎቶ ተነሳችሁ ከዚህ ተማሪ ምናምን እንለያለን ምናምን ስትሉ የሆነ ስሜት አለው? ተመርቆ መውጣት ያን ስታስቡ ስሜት አለው አሁን ላይ?
እውነት ለመናገር ያለመጋነን ስሜት አለ። ማለት ስሜቱን GC ሆናችሁ ካልሆነ በስተቀር አትረዱም። ምክንያቱም እኛ ዛሬ ነው እንደዚህ connection ኣችን፣ ከዚህ በፊትም ለነገሩ አንድ event አዘጋጅተን ነበር እና ግን connection ኣችንን በጣም ቦንዳችንን ያጠነከርንበት፣ ግቢውን ጥለን ልንወጣ ስንል ሰፈረ ሰላም ምን አይነት የፍቅር ካምፓስ እንደሆነ feel ያደረግንበት፣ ማለት ለመውጣት መጨረሻ ላይ ደርሰን የወደድንበት ካምፓስ ጊዜ ነው እና feel ታደርገዋል የሆነ ማትገልጽ አይነት ስሜት። በመመረቃችን ደስ ይለናል። ቶሎ ደግሞ ተገናኝተን ቶሎ መለያየታችን ደግሞ ይከፋል። ደስ የሚል ስሜት አለው ዞሮ ዞሮ።
ያው በአንድ በኩል ጨርሰ መውጣቱ የሆነ የራሱ ደስታ አለው። በዛው ልክ ደግሞ ይህንን የግቢ life፣ ጓደኞች፣ ሁሉ ነገር ትተህ ወደ ስራው ዓለም ስትቀላቀል ደግሞ የራሱ የሆነ እሱ የሆነ ትንሽ የሚጨንቅ feeling ነው። እና actually አሁን ተማሪነት ለኔ እንደኔ ማለት ነው፣ እንደ ግል ራሴ ተማሪነት ለኔ more ሰዎች በቃ ምንም ያን ያህል ብዙ ኃላፊነቶችን ይሸከማሉ ብዬ አላስብም። ተማሪ ስትሆን ማለት ነው። አንድና አንድ ትምህርትህን ነው። ግን ወደ real life ስትወጣ ብዙ ነገሮች responsibility መውሰድ ትጀምራለህ እና እሱ ትንሽ ያው ይከብዳል። ግን ያው አላህ ካለ ሁሉንም እንደምናልፈው ተስፋ አደርጋለሁ።
GC ማለት ምን ማለት ነው?
Graduating class. Graduating class.
Graduating class.
GC ማለት graduating class ነው። ባጭሩ ያን ያክል የተጋነነ ስም የለውም። Graduating class ማለት ነው።
ያው GC ማለት graduation class ማለት ነው። Graduation class ነው ወስድ እንደሚታወቀው ምንድነው የመጨረሻ ዓመት ተማሪዎች ነው። ሌላ እንግዲህ ያን ያህል እንትኑን አላውቅም፣ ግን ተመራቂ ተማሪ ማለት ብዙ ውጣ ውረዶችን አልፎ ለምርቃት የደረሰ ተማሪ ማለት ነው። ብዙ ፈተናዎችን አልፎ።
GC graduating class። አዎ።
ቲሸርት ስንት ነው የገዛችው? ስፖንሰር አገኛችሁ?
አላውቅም።
እናንተ ናችሁ? ስንት ነው?
ተማሪው አዋጥቶ ሁሉን ነገር ጨምሮ እስከ ፎቶችን እስከ banner ኣችን totally 550 ብር ነው።
ቀላል።
ይሄ
Anesthesia ተማሪዎች ነው። በጣም ነው የማመሰግነው።
ያው እንደምታውቁት ያው ሞጃት ዩቱብ የሚባለውን በቅርብ ወንድማችን የከፈተ ዩቱብ ስለሆነ እናንተም ጥሩ ነገር ሰርቶ እንዲያቀርቡላቸው እንትን ከሱ ጎን ሆናችሁ subscribe፣ share እያደረጋችሁ ለሌሎቹም እንዲቀላቀሉበት የቻላችሁትን ያህል አርዶት share እያደረጋችሁ እንድትደግፉት ያው ጥሪ እናቀርብላችኋለን እላለሁ።
በጣም አመሰግናለሁ ተባብረህ ስለመጣ።
እኔም አመሰግናችኋለሁ።
ጀማል ይባላል። የራዲዮሎጂ የአራተኛ ዓመት ተማሪ ነው። ስለመጣ በጣም እናመሰግናለን።
እኔም አመሰግናለሁ።